ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በዚህ ሰዓት የምንመለከታቸው ሊቨርፑሎች ለሪዮ ንጉሞሃ ኮንትራት ለማቅረብ ተዘጋጅቷል እየተባለ ይገኛል። እንደዚሁም ኒውካስል ዩናይትዶች ለላርሰን ያቀረቡት ሁለተኛ ጥያቄ ውድቅ ተደርጎባቸዋል። በዛው አያይዘም እንግዲህ ማታ ላይ የወጣ አዲስ መረጃ አለ በአሌክሳንደር ኢሳቅ ዙሪያ፣ ያንንም ይዤላችሁ መጥቻለሁ። እንደዚሁም ኮስታስ ሲሚካስም ወደ ሮም ለመቀላቀል ፈቃደኛ እንደሆነ እየተዘገበ ይገኛል። እነዚህም በቆይታችን የምንመለከት ይሆናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩና ፕሮግራሙ እንድትከታተሉት በአክብሮት እጋብዛለሁ። እንደ ሁልጊዜውም subscribe፣ like፣ share ያደርጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት እጋብዛለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያ የምንመለከተው ሂጎ ኢኬቴኬን የተመለከተውን ዘገባ ይሆናል። እንደሚታወቀው እንግዲህ ሊቨርፑል ሂጎ ኢኬቴኬን ከኢንትራ ፍራንክፈርት ካስፈረመ በኋላ ባደረጋቸው ሶስት ጨዋታዎች እንግዲህ ሶስቱም ላይ ጎል ማስቆጠር ችሏል። ድንቅ የሚባል እንቅስቃሴንም እያደረገ ይገኛል። ይህንንም ተከትሎ እንግዲህ RMS ስፖርት እንደዘገበው ከሆነ ፈረንሳዮች ጥሪ ሊያቀርቡለት ተዘጋጅቷል እየተባለ ይገኛል። እንደሚታወቀው እንግዲህ ቀጣይ ሳምንት ከአርሰናል ከምናደርገው ጨዋታ በኋላ የ international break ይኖራል። በዛ 2 ሳምንት ውስጥ እንግዲህ ፈረንሳይ የምታደርጋቸው ጨዋታዎች አሉ። ለዛ ጨዋታ እንግዲህ ሊጠራ ይችላል እየተባለ ይገኛል። የሚጠራም ከሆነ እንግዲህ ለፈረንሳይ ብሔራዊ ቡድን ሲጠራ ለመጀመሪያው ጊዜ ይሆናል። መጠራትም ያለበት ይመስለኛል። በተለይ ደግሞ ወደ ሊቨርፑል ከተቀላቀለ በኋላ እንግዲህ እያሳየው ያለው እንቅስቃሴ ለፈረንሳዮች ጥሩ እድል የሚሆንላቸው ይመስለኛልና ሊጠሩት ይችላሉ እየተባለ ይገኛል። ሌላኛው የምንመለከተው ዘገባ ደግሞ ኮስታስ ሲሚካስን እየተመለከተውን ይሆናል። እንደ ኒኮላ ሼራ ዘገባ ከሆነ እንግዲህ ኮስታስ ሲሚካስ የጣሊያኑ ክለብ የሆነውን ኤኤስ ሮማን ለመቀላቀል ፍቃደኛ ነው እያለን ይገኛል። እንደሚታወቀው እንግዲህ ከቅርብ ቀናት በፊት እንግዲህ ኤኤስ ሮማዎች ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው ሲዘገብ ነበረ። አሁን ላይ እንግዲህ ኮስታስ ሲሚካስም ወደዛ ለመሄድ ክፍት እንደሆነ እየተነገረ ይገኛል። ነገር ግን ደግሞ ሮማዎች በቋሚ ውል ነው ወይ የመግዛት አማራጭ ባለው የውሰት ውል ነው ሊቨርፑልን የሚለቀው የሚለው ነገር እንግዲህ እስካሁን ድረስ ገና አልተረጋገጠም። ነገር ግን በሁለቱ ክለቦች መካከል ንግግር ይደረጋል እየተባለ ይገኛልና በቅርብ ቀናቶች ውስጥም እንግዲህ የዚህ ተጫዋች የቀጣይ ዓመት ቆይታ የሚወሰን ይሆናል። በዚህ ሰዓት እንግዲህ ሊቨርፑሎች በሱ ቦታ ላይ ተጨማሪ ሁለት ተጫዋቾች አሉ፣ ሚሎስ ኬርኬዝ እና አንዲ ሮበርትሰን እና ኮስታስ ሲሚካስ እንግዲህ በሊቨርፑል የሚቆይ ከሆነ ሶስተኛው ተመራጭ ነው የሚሆነውና በዛ ምክንያትም እንግዲህ ሊቨርፑልን ይለቃል እየተባለ ይገኛል። ኤኤስ ሮማዎችም እንግዲህ በጣም ገፍተው እየመጡ ይገኛልና ምናልባትም በቀሩት 5 የዝውውር ቀናቶች ውስጥ እንግዲህ ይህ ዝውውር ይሳካል ተብሎ ነው የሚጠበቀው። ለሱም እንግዲህ ጥሩ አማራጭ ይመስለኛል። ምክንያቱም በሊቨርፑል ከቆየ ቅድም እንዳልኳቸው የመጫወቻ እድል ያገኛሉ የሚለው ነገር እንግዲህ በጣም አጠራጣሪ ነው የሚሆነውና እሱም ወደ ሮማ ቢያመራ ጥሩ ይሆናል። እና በዚሁ ዘገባ ላይ አያይዘውም እንግዲህ ሊቨርፑሎች ለዚህ ተጫዋች ከ6 እስከ 8 ሚሊዮን ፓውንድ ባለው ሊጠይቁ ይችላሉ እያለን ይገኛል። በቀጣይ የምንመለከተው ደግሞ ኒውካስል ዩናይትድ እና አሌክሳንደር ኢሳቅን የተመለከቱትን ዘገቦች እንመለከታለን። እንደሚታወቀው እንግዲህ ትናንትናም በሰራሁላችሁ ፕሮግራም መሰረትም እንግዲህ የኒውካስል ባለሀብቶች ሊቨርፑል ከኒውካስል ካደረገው ጨዋታ በፊት እንግዲህ በአሌክሳንደር ኢሳቅ ቤት ተገኝተው እሱን ለማሳመን ጥረት አድርገው ነበር። ነገር ግን ያ ጥረታቸው እንዳልተሳካ የተለያዩ ዘገቦች ሲነገሩ ነበርና አሁን ላይም እንግዲህ ሌሎች ተጫዋቾችን ለማስፈረም ጥረት እያደረጉ ይገኛሉ። በተለይ ደግሞ በዚህ ሰዓት እንግዲህ በዋነኝነት ስማቸው የተያዘው ከብሬንትፎርድ ተጫዋች ከሆነው ከዊሳና እንደዚሁም ደግሞ ከወልቭሱ ተጫዋች ከሆነው ከላርሰን ጋር ነው። እና አሁን ላይ በወጡ ዘገባዎች መሰረት በተለይ ደግሞ ፋብሪዚዮ ሮማኖ እንደዘገበው ከሆነ አሁንም ድረስ ኒውካስል ዩናይትዶች የብሬንትፎርዱን ተጫዋች የሆነውን ዊሳን ለማስፈረም ጥረት እያደረጉ ይገኛሉ እና ንግግሮችም እየተደረገ ይገኛል እያለ ነው። በዛውም አያይዞም እንግዲህ ኒውካስል ዩናይትዶች ለላርሰን ጥያቄ አቅርበው ነበር በድጋሜ። እንደሚታወቀው ከዚህ በፊት እንግዲህ ይህንን ተጫዋች ለማስፈረም ለወልቭሶች 50 ሚሊዮን ፓውንድ አቅርበው ነበረ። ነገር ግን ወልቭሶች ያንን ጥያቄ ውድቅ አድርገውባቸዋል። አሁን ላይ እንግዲህ ሁለተኛ ጥያቄ አቅርቦ ነበረ ኒውካስል ዩናይትዶች 55 ሚሊዮን ፓውንድ ባለው የሂሳብ ማለት ነው። ነገር ግን ወልቭሶች አሁንም ይህንን ጥያቄያቸውን ውድቅ አድርጎባቸዋል። ከዚህ በፊት እንደተዘገበው እንግዲህ ወልቭሶች ቢያንስ ቢያንስ ከዚህ ተጫዋች 60 ሚሊዮን ፓውንድ እንደሚፈልጉ እየተነገረ ነው የሚገኘውና ምናልባትም በቀጣይ ቀናቶች ውስጥ እንግዲህ ኒውካስል ዩናይትዶች ለዚህ ተጫዋች ይህን ያህል ገንዘብ ያወጣሉ ተብሎ ነው የሚጠበቀው። በተለይ ደግሞ አሌክሳንደር ኢሳቅ እንግዲህ በፍጹም በዛው በኒውካስል እንደማይቆይ እምነት እንዳላቸው እየተነገረ ነው የሚገኘው። በተለይ ደግሞ ለኒውካስል ዩናይትድ ቅርብ ነው የሚባለው ጋዜጠኛ ክሬግ ሆፕ እንደዘገበው ከሆነ ለክለቡ ቅርብ የሆኑ ሰዎች እንደሚያምኑት ከሆነ በኒውካስልና በአሌክሳንደር ኢሳቅ መካከል ያለው ክፍተት መጠገን የማይችል፣ መስተካከል የማይችል እንደሆነ እያመኑ መጥተዋል። ስለዚህም እንግዲህ ለሁሉም ወገኖች ጥሩ የሚሆነው ወይም ደግሞ የሚሻለው ይህንን ተጫዋች መሸጥ እንደሆነ እያመኑ ነው እያለን ይገኛል ትናንትና ምሽት ላይ ባወጣው ዘገባ መሰረት። ስለዚህም እንግዲህ በቀጣይ ቀናቶች ውስጥ ሊቨርፑልና ኒውካስል ዩናይትዶች ወደ ድርድር ሊመለሱ ይችላሉ እየተባለ ይገኛል። እንደውም አንዳንድ መረጃዎች ሊቨርፑል ለዚህ ተጫዋች እስከ 130 ሚሊዮን ፓውንድ ድረስ ለማውጣትም ፈቃደኛ እንደሆነም እየተዘገበ ይገኛልና እናም በቀሩት ቀናቶች ውስጥ እንግዲህ አሌክሳንደር ኢሳቅ የሊቨርፑል ንብረት ሊሆን የሚችልበት chance አለ። በተለይ ደግሞ በቀጣይ ቀናቶች ውስጥ እንግዲህ ኒውካስል ዩናይትዶች የዊሳንና የላርሰንን ዝውውር የሚጨርሱ ከሆነ ይህ ተጫዋች ሊቨርፑልን መቀላቀሉ፣ ኒውካስልን መልቀቁ እንግዲህ እርግጥ የሚሆንበት chance በጣም የሰፋ ያደርጓል። በዚህ ዙሪያ እንግዲህ የወልቭሱ አሰልጣኝ የተናገሩት ነገር ነበረ። እንደተናገሩትም ከሆነ እንግዲህ እስካሁን ድረስ እንግዲህ ላርሰን የኛ ተጫዋች ነው። ነገር ግን ደግሞ አንድ መረዳት ያለብን ነገር ቢኖር ምንድን ነው፣ ይህ football ነው እና ሁሉም ተጫዋቾች እንግዲህ የራሳቸው የሆነ ዋጋ አላቸው። ያ ዋጋ እንግዲህ የሚቀርብ ከሆነ ሁሉም ተጫዋቾች መውጣታቸው መሸጣቸው አይቀርም። ምክንያቱም ይህ football ስለሆነ ብሏል። በእርግጥ ይህ ተጫዋች እንግዲህ ልልቀቅ ብሎ እያስቸገረን አይደለም። ነገር ግን ደግሞ እኛ እግር ኳስ ውስጥ ያለን ሰዎች ነን። ስለዚህ በእግር ኳስ ውስጥ ያሉትን ነገሮች ደግሞ በደንብ እናውቃለን። ስለዚህም እንግዲህ ለሁሉም ነገሮች መዘጋጀት መቻል አለብን እያሉን ይገኛሉና አሁንም ድረስ እንግዲህ ወልቭሶች ትክክለኛው ሂሳብ የሚቀርብላቸው ከሆነ ይህንን ተጫዋች ለመልቀቅ ፈቃደኛ እንደሆኑ ነው እንግዲህ እያመለከቱ የሚገኙት። ከጥቂት ቀናቶች በፊት እንግዲህ እንደተዘገበው ከሆነ የዝውውር መስኮቱ ሊዘጋ መቃረቡን ተከትሎ ወልቭሶች ይህንን ተጫዋች ለመሸጥ ፈቃደኛ አይደሉም የሚሉ መረጃዎች ሲወጡ ነበር። ነገር ግን ደግሞ ያ አሁን ላይ እንግዲህ ውሸት እንደሆነ እየተዘገበ ይገኛል። ምክንያቱም እንግዲህ አሰልጣኙም እንደተናገሩት ከሆነ ሁሉም ተጫዋች የራሱ የሆነ value አለው። ያንን value meet የሚያደርግ ማንኛውም ክለብ ካለ እንግዲህ ከመሸጥ ወደኋላ እንደማይባል ነው እየተነገረ የሚገኘው። በተለይ ደግሞ እንደነ ወልቭስ፣ ብሬንትፎርድ፣ ብራይተን ያሉ ክለቦች እንግዲህ በፕሪሚየር ሊግ ውስጥ ያሉ ሻጭ ክለቦች ናቸውና ማንኛውም ክለብ ቢመጣ ትክክለኛውን ሂሳብ ይዞ እስከመጣ ድረስ እንግዲህ ተጫዋቾቻቸውን ከመሸጥ ወደኋላ እንደማይሉ ነው እየተነገረ የሚገኘውና አሁንም እንግዲህ በቀሩት ቀናቶች ውስጥ ኒውካስል ዩናይትዶች ሁለት ተጫዋች ያስፈርማሉ ተብሎ ይጠበቃል። ከዛ በኋላ ደግሞ አሌክሳንደር ኢሳቅም ኒውካስል ዩናይትድን የመልቀቅ እድሉ በጣም የሰፋ ይሆናል። እናም ንግግሮች እንግዲህ በቅርብ ቀናቶች ውስጥ ይጀመራሉ ተብሎ ነው የሚጠበቀው። በእርግጠኝነት እንግዲህ ከሰኞ የዝውውር መስኮቱ ከመዘጋቱ በፊት ይህ የዝውውር ሂደት ይጠናቀቃል ተብሎ ነው የሚጠበቀው። በስተመጨረሻ የምንመለከተው ደግሞ ሪዮ ንጉሞሃን የተመለከተውን ዘገባ ይሆናል። ይህ ተጫዋች እንግዲህ ከቼልሲ ወደ ሊቨርፑል ከፈረመ ጀምሮ ድንቅ የሚባል እንቅስቃሴን እያደረገ ይገኛል። በተለይ ደግሞ በዘንድሮ ከቅድመ ውድድር ዝግጅት ጨዋታዎች ጀምሮ እንግዲህ ድንቅ የሚባለውን እንቅስቃሴን እያሳየን ይገኛል። ጎል እያስቆጠረ ነው፣ assist እያደረገ ነው የሚገኘው። እንደዚሁም እንግዲህ በፕሪሚየር ሊጉ ባደረገው የመጀመሪያ ጨዋታ ሰኞ ዕለት በተደረገው ከኒውካስል ጋር ባደረገው ጨዋታ እንግዲህ ተቀይሮ በመግባት በገባ በ4 ደቂቃ ውስጥ እንግዲህ አንድ ጎል ማስቆጠር ችሎ ሊቨርፑልንም አሸናፊ ማድረግ ችሏልና ድንቅ የሚባል እንቅስቃሴን እያደረገ ይገኛል። በዚህ ተጫዋች ዙሪያ እንግዲህ ይህን ሳምንት የተለያዩ መረጃዎች እየወጡ ነው የሚገኙት። አንደኛው መረጃ እንግዲህ ዛሬ ጠዋት ወይም ትናንትና ምሽት ላይ እንግዲህ የወጣው መረጃ ነው። በዚህ መረጃ መሰረት እንግዲህ ሊቨርፑሎች ለዚህ ተጫዋች ኮንትራት ለማቅረብ ተዘጋጅቷል እያለን ይገኛል። እንደሚታወቀው እንግዲህ አርብ ዕለት ይህ ተጫዋች 17ኛ ዓመቱን ይይዛልና ሊቨርፑሎች እንግዲህ የአጭር ጊዜ ኮንትራት ለማቅረብ ተዘጋጅቷል። ይህም የሆነበት ምክንያት እንግዲህ ገና 18 ዓመት ስላልሞላው የረዥም ጊዜ ኮንትራት ማቅረብ አይችሉም በሕግ መሰረትና የአጭር ጊዜ ኮንትራት ያቀርቡለትና ከዛ በኋላ 18 ዓመት ሲሞላው በቀጣይ ዓመት እንግዲህ የረዥም ጊዜ ኮንትራት ያቀርቡለታል ተብሎ ነው እየተጠበቀ የሚገኘውና ሊቨርፑሎችም እንግዲህ ነገሮች በፍጥነት እንደሚካሄዱ እንደሚፈጸሙ እምነት አላቸው። ምክንያቱም እንግዲህ ሊቨርፑሎችን በተጫዋቹ እድገት ደስተኛ ናቸው። እንደዚሁም ሪዮ ንጉሞሃም እንግዲህ በሊቨርፑል ቤት በጣም ደስተኛ እንደሆነ እየተነገረ ይገኛልና በቀጣይም እንግዲህ በሊቨርፑል የሚያቆየውን ኮንትራትም ይፈርማል ተብሎ ይጠበቃል። ሌላኛው እየተነሳ ያለው ነገር ደግሞ ምንድን ነው? ሪዮ ንጉሞሃም ራሱም እንዳመነው ከሆነ እንግዲህ ማንቸስተር ዩናይትዶችም እሱን ለማስፈረም ጥረት አድርገው እንደነበረና በየሆነ ሰዓትም እንግዲህ ወደ ማንቸስተር ለመቀላቀልም ቀርቦ እንደነበረ ተናግሯል። ነገር ግን በስተመጨረሻ እንግዲህ ወደ ሊቨርፑል መዘዋወሩ አይዘነጋም። በተለይ ደግሞ ሊቨርፑሎች ለወጣት ተጫዋቾች የሚሰጡት እድል፣ የሚከፍቱት መንገድ እንግዲህ እንደ ሳበው ነው እየተነገረ የሚገኘው። ቼልሲዎች እንግዲህ ይህንን ተጫዋች ለማቆየት በጣም ትልቅ ጥረት አድርገው ነበረ። ነገር ግን ደግሞ ሪዮ ንጉሞሃ ያንን ጥረታቸውን ውድቅ አድርጎ ነው ወደ ቼልሲ የተቀላቀለው እና ቼልሲዎችም እንግዲህ በዚህ ዙሪያ እንግዲህ ክስም አቅርበዋል። በተለይ ደግሞ በ compensation ወይም ካሳ እንፈልጋለን በማለት እንግዲህ ሊቨርፑልን ከሷል። በእርግጥ ይህ ተጫዋች እንግዲህ ከቼልሲ ወደ ሊቨርፑል ሲመጣ እንግዲህ በነፃ ነው የመጣው። በዛ ሰዓት እንግዲህ ቼልሲና ሊቨርፑል እንግዲህ በዚህ በካሳ ዙሪያ አልተስማሙም ነበረ። በዚህ ምክንያትም እንግዲህ ፍርድ እንደተሰጣቸው ወደ ካሳ ኮሚቴ ነበር እየተመራው። በቅርቡም እንግዲህ ይህ የካሳ ኮሚቴ ውሳኔውን ይሰጣል ተብሎ ነው የሚጠበቀውና ቼልሲዎች ግን በጣም ከፍተኛ የሆነ ካሳ ለዚህ ተጫዋች ይፈልጋሉ እየተባለ ይገኛል። በተለይ ደግሞ ወደ ሊቨርፑል ከመጣ በኋላ እያደረገው ያለው እንቅስቃሴ እንግዲህ ይህንን ጥያቄ እንዲጠይቁ አድርጓቸዋል እየተባለ ይገኛል። በዚህ ሰዓት እንግዲህ በእንግሊዝ ፕሪሚየር ሊግ ከፍተኛው ካሳ የተከፈለበት ተጫዋች ሃርቪ ኤሊየት ነው። ሊቨርፑሎች በ2019 ከፉልሃም ወደ ሊቨርፑል በሚያመጡበት ሰዓት እንግዲህ 4.5 ሚሊዮን ፓውንድ አካባቢ ነበረ በካሳ መልክ ለፉልሃሞች የሰጡት። ቼልሲዎች እንግዲህ አሁን ከዛ የበለጠ ሂሳብን ይፈልጋሉ እየተባለ ይገኛልና ከሊቨርፑል ጋር እንግዲህ ሰጣ ገባ ውስጥ እየገቡ ነው የሚገኙት። በተለይ ደግሞ ይህንን ተጫዋች እንግዲህ ሳይፈልጉ ነው የለቀቁት። በጣም ብዙ ተስፋ ተጥሎበት የነበረ ተጫዋች ነው። እንደውም ጆን ቴሪ ራሱ በዚህ ተጫዋች ዙሪያ እንደተናገረው ከሆነ ይህንን ተጫዋች በደንብ አስተውሉት፣ የመጪው ጊዜ superstar ይሆናል የሚል እንግዲህ ነገር ጽፎ ነበርና ያንንም ነገር ሲመለከቱት እንግዲህ ይህ ተጫዋች በመልቀቃቸው ደስተኛ አይደሉም። እነሱ ደስተኛ ባይሆኑም እንግዲህ ሊቨርፑሎች በዚህ ተጫዋች በጣም ደስተኛ ናቸው። እያሳየው ያለ እንቅስቃሴ እንግዲህ ምናልባትም በሱ ቦታ ላይ ሌላ ተጫዋች እንዳያመጡ አድርጓቸዋል ነው እየተባለ የሚገኘው። እንደሚታወቀው እንግዲህ ሉዊስ ዲያዝ ሊቨርፑልን ለቆ ወደ ባየር ሙኒክ መቀላቀሉ አይዘነጋም እና በዛ ቦታ ላይ እንግዲህ እስካሁን ድረስ ምንም አይነት ተጫዋች አላመጡም። በእርግጥ እዛ ቦታ ላይ እንግዲህ ሌሎች ተጫዋቾች መጫወት ይችላሉ። አሁን ለምሳሌ ሂጉ ኤኪቲኬ እዛ ቦታ ላይ መጫወት ይችላል። ፍሎሪያን ቪርትስ፣ ከርቲስ ጆንስ፣ ሶቦዝላይ እዛ ቦታ ላይ መጫወት ይችላሉ። ነገር ግን ደግሞ ተፈጥሯዊ የክንፍ ተጫዋች አይደሉም። ሊቨርፑሎችም እንግዲህ በቀሩት ቀናቶች ውስጥ እዛ ቦታ ላይ ተጫዋች ያመጣሉ ተብሎ አይጠበቅም። ይሁንም የሆነበት ምክንያትም እንግዲህ የዚህ ተጫዋችን እድገት ላለመግታት ነው እየተባለ ይገኛል እና ከዚህ በኋላም እንግዲህ የተለያዩ ጨዋታዎች ላይ ይጫወታል ተብሎ ይጠበቃል። በፕሪሚየር ሊጉም እንግዲህ ልክ እንደ ኒውካስል ጨዋታ ላይ ተቀይሮ እየገባ አንዳንድ ጨዋታዎችም እንዲጫወት ይደረጋል እና ሌላ ተጫዋችም አያመጡም እየተባለ ይገኛል እና ይህም የሚያሳየው እንግዲህ ምን ያህል እዚህ ተጫዋች ላይ ተስፋ እንደጣሉበት ነው። በባለፈው ጨዋታ እንግዲህ ከኒውካስል ጋር በተደረገው ጨዋታም እንግዲህ በሊቨርፑል ቤት አዲስ ሪከርድ ማስመዝገብ ችሏል። ይህም ሪከርድ እንግዲህ በእድሜ ትንሹ ለሊቨርፑል በፕሪሚየር ሊግ ጎል አስቆጣሪ በመሆን ማለት ነው። እና top five ን ስንመለከት እንግዲህ በዚሁ አጋጣሚ አምስተኛ ደረጃ ላይ የተቀመጠው እንግዲህ ጆርዳን ሮስተር ነው። በ17 ዓመት ከ183 ቀን ነው ጎል ማስቆጠር የቻለው። አራተኛ ደረጃ ላይ ደግሞ ማይክል ኦዌን ነው። ማይክል ኦዌን እንግዲህ በ17 ዓመቱ ከ143 ቀን የመጀመሪያ ግቡን ማስቆጠር ችሏል። ኬይ ጎርደን በ17 ዓመት ከ96 ቀን፣ እንደዚሁም ደግሞ ቤን ውድበርን በ17 ዓመት ከ45 ቀን ጎል ሲያስቆጥሩ ሪዮ ንጉሞሃ እንግዲህ በ16 ዓመቱ ከ361 ቀኑ ነው እንግዲህ ጎሉን ማስቆጠር የቻሉና በዚህም እንግዲህ ለሊቨርፑል አዲስ ታሪክ መስራት ችሏል። በፕሪሚየር ሊጉም ታሪክም እንግዲህ አራተኛ አምስተኛ ደረጃ ላይ ነው የተቀመጠው በእድሜ ትንሹ ጎል በማስቆጠርና ድንቅ ተጫዋች መሆኑን እንግዲህ ከአሁኑ እያስመለከተን ይገኛል። ለዛም ነው እንግዲህ ሊቨርፑሎች አዲስ ኮንትራት ለማቅረብ እየተዘጋጁ የሚገኙት። ምናልባትም 17 ዓመት ከሆነው በኋላም እንግዲህ ያንን ኮንትራት ይፈርማል ተብሎ ነው የሚጠበቀው። ይህ ተጫዋች እንግዲህ በሊቨርፑል ቤት ለቀጣይ ዓመታት ድንቅ ተጫዋች መሆን የሚችልበት እድል አለው። በተለይ ደግሞ ኳስ በሚይዝበት ሰዓት እንግዲህ የሚፈራ አይነት ተጫዋች አይደለም። በተለይ የአንድ ለአንድ ግንኙነቶችን የሚፈልግ ነው። Tricky የሚባል ተጫዋች ነው። በጣም ፈጣን የሚባል ተጫዋች ነው እና ከዚህ በኋላም እንግዲህ በፕሪሚየር ሊጉ ደጋግመን ልንመለከት የምንችለው ተጫዋች ነው። በተለይ ደግሞ አሰልጣኝ አርኔ ስሎት እዚህ ተጫዋች ላይ ያላቸውን እምነት ስንመለከተው ምናልባትም ደጋግመን ልንመለከተው የምንችለው ተጫዋች ነው ብለን እንድንገምት ያደርገናል። አሁን ለምሳሌ በሰኞ ዕለት በተደረገው ጨዋታ ላይ እንግዲህ ሊቨርፑል ከኒውካስል ጋር ባደረጉት ጨዋታ 2-2 ሆኖ መጨረሻ ላይ ሊቨርፑሎች ጎል በሚያስፈልጋቸው ሰዓት ነው እንግዲህ ይህንን ተጫዋች ቀይረው ያስገቡት። እኔ በበኩሌ በዛ ሰዓት እንግዲህ ሪዮ ንጉሞሃን ያስገቡታል ብዬ አላሰብኩም። ምንም እንኳን ሊቨርፑሎች የማጥቃት አማራጭ ሌሎች ተጫዋቾች ባይኖራቸውም ማለት ነው። ምክንያቱም እንግዲህ ከኒውካስል ጋር የሚደረግ ጨዋታ ነው። ኒውካስሎች ደግሞ በጣም ጠንካራ የሚባሉ ናቸው። በማጥቃት ላይ የነበሩ ቡድን ናቸውና ያስገቡታል ብዬ አልገመትኩም ነበረ። ነገር ግን ምን ያህል እምነት እንዳላቸው በዛ ተመልክተናል። አስገብተውታል። ማስገበትም ብቻ ሳይሆን እንግዲህ ጎልም አስቆጥሮ ሊቨርፑል አሸናፊ እንዲሆን አድርጎታልና በጣም ትልቅ ተስፋ የተጣለበት ተጫዋች ነው። ለቀጣይ ዓመታትም እንግዲህ የሊቨርፑል ኮከብ ሊሆን የሚችልበት እድል አለ። በተለይ ደግሞ በሞሐመድ ሳላህና በቨርጂል ቫንዳይክ እንግዲህ nurture እየተደረገ ነው የሚገኘው። በጣም እየተመለከቱት ያሉ ተጫዋች ነውና ብዙ ልምዶችን ከነዚህ ተጫዋቾች ያገኛል ብዬ አስባለሁና ለሊቨርፑል እንግዲህ ትልቅ ተጫዋች ይሆናል። እናንተስ በዚህ ተጫዋች ዙሪያ ያላችሁ ሀሳብ ምንድን ነው የሚለው ነገር እንዳለ comment section ላይ በመጻፍ አሳውቁኝ። ለአሁን እኔ እዚህ ላይ አበቃው። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ በሌላ እስከምንገናኝ ድረስ ቸር ያቆየን።